በጥይት መምታት፣ በጩቤ መውጋት ወይም በሰይፍ መግደል ብቻ አይደለም ገዳይነት፣ መጥላት። ኦሮሞ ሆናችሁ አማራን የምትጠሉ፣ አማራ ሆናችሁ ኦሮሞን የምትጠሉ እውነት ሞታችኋል። እግዚአብሔር የሚጠየፈውን ነገር እየወደዳችሁ ነው። አማርኛ ብለን አማራ እንላለን፣ ትግርኛ ብለን ትግሬ እንላለን፣ ኦሮሞኛ ብለን ኦሮሞ እንላለን። ግዕዝ ብለን ግን ግዕዝ ነው። ተወካይ ብሔር የለውም። የኢትዮጵያ ቋንቋ ለሁላችን የተሰጠ ነው። ይህንን ስላበላሹብን ግን አንዳንድ ክልሎች በግዕዝ ፊደል መጻፍ ተጸይፈዋል። ሶማሌ፣ ሲዳማ፣ አፋር፣ ኦሮሚያ አይጽፉም። የራሳቸውን ጥለው የሰው አንጠልጥለዋል። ሄደው ከላቲን አምጥተዋል። ምንም የማይመስላቸውን ነው የመረጡት። ልጆቹንም ገደሏቸው። የሰው ሀገር ፊደል ሰጧቸው፣ የራሳቸውን አስጣሏቸው። ስለዚህ ይህንን የምታዩትን ዙፋን ባዶ ያደረግኩት ዘንጉንም የሚይዝ እዚህ የወርቅ ዙፋን ላይ የሚቀመጥ ኢትዮጵያዊ እስኪመጣ፣ ንጉሥ እስኪመጣ፣ መሪ እስኪመጣ፣ ሕዝብ የሚያከብር ለፍትህ የሚገዛ፣ የተናገሩት ከሚጠፋ የወለዱት ይጥፋ ብሎ ለፍትህ ራሱን ያስገዛ ታላቅ መሪ እስኪመጣ ክፍት ይሁን ብዬ ነው። ይህ ዘመን negative energy የተረጨበት ዘመን ነው። Positive energy በጣም አንሶናል። ቅድም መርሃ ግብር መሪው እግዚአብሔር የሚጠላቸው ስድስት ነገሮች አሉ፣ አንዱን ግን አምርሮ ይጠላዋል ብሎ ሲያነብ ነበረ ከመጽሐፍ ውስጥ። እዚህ አዳራሽ ውስጥ ያላችሁ ምን ያህሉ ነክቷችኋል? እግዚአብሔር ሰባተኛውን አምርሮ ይጠላዋል ይላል። በወንድሞች መካከል ጥል የሚዘራ ምላስ። ኦሮሞ፣ አማራ፣ ትግሬ እያሉ ጥላቻ የሚዘሩ በማህበራዊ ሚዲያው ላይ ነግሰውብናል። አሁን በፖለቲካው መድረክ ላይም ልክ እንደዛ ጥላቻ የሚዘሩ ባለስልጣኖች ነግሰውብናል። ምን እያደረጉን ነው? ከእግዚአብሔር እያጣሉ ነው። መቼም እዚህ ያላችሁ ሰዎች ዞራችሁ ዞራችሁ መሞታችሁ አይቀርም። ከኋላ የሚከተል ነገር ካሁን ካልያዛችሁ፣ ስንቅ ካልያዛችሁ ዘላለም ጨለማ ውስጥ ነው የምትገቡት። ዘላለም ጥቁር ባህር ውስጥ ነው የምትገቡት። የቀደሙ አባቶቻችን ሲነግሩን ያንን ነገር ድቅድቅ ጨለማ ነው ብለውታል። ስለዚህ ጆሮአችሁን መከልከል አለባችሁ። ለምንድን ነው ወንድሙን የሚጠላ ነፍሰ ገዳይ ነው ይላል መጽሐፍ ቅዱስ። ነፍሰ ገዳይ ደግሞ የእግዚአብሔርን መንግስት አይወርስም። በጥይት መምታት፣ በጩቤ መውጋት ወይም በሰይፍ መግደል ብቻ አይደለም ገዳይነት፣ መጥላት። ኦሮሞ ሆናችሁ አማራን የምትጠሉ፣ አማራ ሆናችሁ ኦሮሞን የምትጠሉ እውነት ሞታችኋል። እግዚአብሔር የሚጠየፈውን ነገር እየወደዳችሁ ነው። ይህንን የስካር ይህንን የጨለማ ንጉሥ ሰራዊቶች የሚሰብኩትን ስብከት ለጆሯችሁ መከልከል አለባችሁ። ኢትዮጵያ እሱን ትፈልጋለች። አሁን ፍቅር፣ ፍቅር፣ ፍቅር። እስኪ ከዚህ በኋላ ከባድ ሊሆን ይችላል። ታሪክ ተናግቷል። የሐሰት ትርክቶች በዝተዋል። ይቺ ሀገር ነጭ ያንበረከከች ስለሆነች በእግሯ ቆማ ጠንካራ ሆና ልዕለ ኃያል ሆና እንድትታይ ስለማይፈለግ ከውጭ ብዙ መጥፎ ትርክት ይላክብናል። የቀደመው ግን ይዳፈናል።
ትምህርት ቤት ያለውን ትምህርት ብታዩት አሁን እንደዛ ነው። ቅድም የኔታ እሸቱ ካነሱት አንዱን ልበልና ጠቀልለዋለሁ። ፊደል ይቀነስ የሚሉት በአዲስ አበባ ዩኒቨርሲቲ የቋንቋ መምህራን ናቸው። አዲስ አበባ ዩኒቨርሲቲ ነው የሚያስተምሩት፣ ግን ፊደል ይቀነስ ይላሉ። ለምንድን ነው? የቀደመውን ትምህርታቸውን ስላላወቁ። መኩሼ ፊደላት ይሏቸዋል። በግዕዝ ፊደል ውስጥ መኩሼ ፊደል የሚባል የለም። ተመሳሳይ አይደሉም። ሐመሩሃ፣ ሀሌታውሃ፣ ብዙሃንሃ ይኸው ስጠራቸው ድምፃቸው የተለያየ ነው። ቀመራቸው የተለያየ ነው። መልካቸው የተለያየ ነው። ትርጓሜያቸው የተለያየ ነው። ታዲያ እንዴት ተመሳሳይ ይባላል? አንድ የኔታ ጋዜጠኛ ባለፈው ሲጠይቀኝ ወንድሜ እዚህ አለ፣ የቁጥር ተመሳሳይ አለ ወይ አለ። የአንድ ቁጥር ተመሳሳይ አለው? የለውም። ምንድን ነው ግን በውስጣችን የነበረንን እንድንጥል። በኢንሳይክሎፒዲያ ኒውዮርክ 2007 ላይ ብታዩት ግዕዝ የመጀመሪያ ቋንቋ ነው ተብሎ ተጽፏል። እንድንጥል ነው የሚያደርጉ። የቀደመ ታሪካችንን እንዳናይ ነው የሚያደርጉ። ግዕዝ የማንም አይደለም፣ የሰው ልጅ ቋንቋ ነው። አማርኛ ብለን አማራ እንላለን፣ ትግርኛ ብለን ትግሬ እንላለን፣ ኦሮሞኛ ብለን ኦሮሞ እንላለን። ግዕዝ ብለን ግን ግዕዝ ነው። ተወካይ ብሔር የለውም። የኢትዮጵያ ቋንቋ ነው፣ ለሁላችን የተሰጠ ነው። ይህንን ስላበላሹብን ግን አንዳንድ ክልሎች በግዕዝ ፊደል መጻፍ ተጸይፈዋል። ሶማሌ፣ ሲዳማ፣ አፋር፣ ኦሮሚያ አይጽፉም። የራሳቸውን ጥለው የሰው አንጠልጥለዋል። ሄደው ከላቲን አምጥተዋል። ምንም የማይመስላቸውን ነው የመረጡት። ልጆቹንም ገደሏቸው። የሰው ሀገር ፊደል ሰጧቸው፣ የራሳቸውን አስጣሏቸው። ስለዚህ ለሀገራችን ታሪክ ዘብ መቆም አለብን። ማጠቃለያዬ ከዚህ በኋላ እንደው እዚህ አዳራሽ ውስጥ የመጣችሁት ወንድሞቻችሁን ላትጠሉ እስኪ በመነሳትና በማጨብጨብ ቃል ግቡልኝ። እሺ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። እንግዲህ ገዳይ ቃልና ፈዋሽ ቃልን እየለያችሁ አንብቡ። ገዳይ ቃልንና ፈዋሽ ቃልን እየለያችሁ አዳምጡ። ይህን መጽሐፍ በሱ መንገድ ቋንቋ፣ ብሔር፣ ሰንደቅ ዓላማ የሚሉ ታሪኮችን እንደው የቀደመውን ለማንሳት ሞክሬበታለሁ። ወንድሜ ደረጀ ፍቅሩ ረጅም ጊዜ አብሮኝ የኖረ ጓደኛዬ ነው። በቲያትር በፊልም እንተዋወቃለን። በዛች ባጭር ሰዓት ከመጽሐፉ ላይ የነበረውን ሐሳብ ወስዶ ቅድም ባያችሁት መልኩ የዘርዓ ያዕቆብን ታሪክ እንደዛ አድርጎ በመድረክ ስላቀረበልኝ አንድ ያጨብጭቡልኝ፣ ለእሱ አመስግኑልኝ። ስለዚህ መጽሐፍ ውስጥ የዘርዓ ያዕቆብ ታሪክ ለሁላችሁም ማስታወሻ ላድርገው። በሕግ አምላክ የሚለው ሐሳብ የተጀመረው ያኔ ነው። ንጉሥ ሕግ አከበረ፣ ለፍትህ ተገዛ፣ ልጆቹ ላይ ጨከነ አለ ኢትዮጵያዊ። ስለዚህ ሕግ በየቦታው ተከበረ። በሕግ የታነጸ ትውልድ አየን ለዘመናት። በሕግ አምላክ ሲባል ቀጥ ይል ነበረ። አሁን ብንጥለውም ማለት ነው። ስለዚህ ይህንን የምታዩትን ዙፋን ባዶ ያደረግኩት ዘንጉንም የሚይዝ እዚህ የወርቅ ዙፋን ላይ የሚቀመጥ ኢትዮጵያዊ እስኪመጣ፣ ንጉሥ እስኪመጣ፣ መሪ እስኪመጣ፣ ሕዝብ የሚያከብር ለፍትህ የሚገዛ የተናገሩት ከሚጠፋ የወለዱት ይጥፋ ብሎ ለፍትህ ራሱን ያስገዛ ታላቅ መሪ እስኪመጣ ክፍት ይሁን ብዬ ነው። ማጠቃለያዬ ግን ከጥልቀት በታች ከምጥቀት በላይ ያለውን ሁሉ የሚመረምር ልዑል እግዚአብሔር በእኔ ውስጥ መንፈሱን አሳድሮ ጥቂት ሰዎችን እንድመክር እድል ስለሰጠኝ የዚህን መጽሐፍ ክብር እሱ ይውሰድልኝ። ምን እንደሆነ አላውቅም። እኔ እመቤታችን መናገር አልችልም ስለሷ እና በቃ አሁን ላለሁበት ማንነት ምስካየ ኅዙናን ቅድስት ድንግል ማርያም ጸሎት ቤት የምትባል ጅቡቲ በስደት የነበረች በእመቤታችን ስም የተሰየመች አንዲት ቤተ ክርስቲያን ናትና እኔም ከአፈር አንስታ እንደዚህ ለሰው እንድመሰክር ያደረገችኝ በጣም ስለምወዳት ያቅተኛል። እሷ ለእኔ የተለየች ናትና እናቴ ድንግል ማርያም አመሰግናለሁ።